ሰላም ጤና ይስጥልኝ። እንደምን አላችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? የእግዚአብሔር ሰላም ይብዛላችሁ ውዶቼ፣ ምርጦቼ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ለመድኃኔዓለም ይሁን እንላለን። ዛሬ እንግዳ አለኝ። እንግዳዬ በአፋን ኦሮሞ ነው ዩቱብ ያላት፣ የመጣችው ከዱባይ የተወለደችው። ራስሽን አስታወቂ እስቲ ለተመልካች፣ ራስሽን መጀመሪያ።
Hi hi፣ ሰላም ብያለሁ። ስሜ ማርታ እባላለሁ።
የዩቱብሽ ስም?
ዩቱብ ስም ሁንደ ደንዴሱ።
ሁንደ ደንዴሱ ማለት ምን ማለት ነው?
ሁሉም ቻይ። ሁሉም ቻይ ማለት ነው።
ሁሉንም እችላለሁ ብላለች። ስድቡንም መርቃቱንም እርግማኑንም ሁሉንም በምድር ላይ
መቻል ጥሩ ነው። ከዛ ነው የተነሳው ይሄ ሀሳብ። ሁሉንም ነገር ከቻልሽ ነው የምታልፊ የሆነ ነገር፣ ሁሉንም መጥፎም ቢሆን ፈተናም ቢሆን ደስታም ቢሆን ስትችይ ነው የሆነ ነገር የምታልፊ። ስለዚህ ሁንደ ደንዴሱ አልኩ። ከፈለጋችሁ ደግሞ ሁንደ ደንዴሱ ብላችሁ search አድርጋችሁ ገብታችሁ subscribe፣ share ማድረግ ትችላላችሁ። ቤተሰብ መሆን ትችላላችሁ ማለት ነው።
ትችላላችሁ። እሺ፣ እስቲ ማናት ማርታ?
ማርታ ያው
እስቲ ህይወት እስቲ ግለጭልኝ።
በ naturally ያኔ በምስል ማለት ነው። ማርታ ያው ትውልድ ሀገሬ ወሊሶ ነው የተወለድኩት ማለት ነው። እዛው ነው የተማርኩት፣ እዛው ነው የተወለድኩት ማለት ነው። ቤተሰቤ ያው ወደ ገጠር ነው፣ ዳዎ የሚባል እንትን፣ ግን እኔ የተማርኩት ያደግኩት ወሊሶ።
እንደዛ ነው። እሺ፣ አሁን ለምሳሌ በትምህርት ጊዜ የሚሆን በእድገትሽ የሚሆን እስቲ አስተዳደግሽ እንዴት ነበረ? እንዴት ነው? እስቲ።
አስተዳደጌ ያው
እንደማንኛውም
እንደ ማንኛውም ሰው ነው፣ ግን እንደ ትልቅ ሰው ማለት እንደ ትልቅ ሰው ሆኜ ነው ያሳደገችኝ እህትም፣ ያው ህይወትም እንደዛ አድርጎ ነው ያሳደገኝ። ህይወት ነው እንደዛ ያሳደገኝ። እኔ በ12 ዓመቴ አምስተኛ ክፍል እያለሁ ማለት ነው፣ ያው እናቴን ለማገዝ ወደ ገጠር ሄድኩ። እህቴ ጋር ነው ያደግኩት ብያለሁ። ወደ ገጠር ሄጄ እሷን አንድ ወር ራሱ እንትን አልቆየሁም፣ እሷ የሞተችው ማለት ነው። ከዛ በኋላ ያው ቤት ውስጥ እኔ ነኝ ስራ የምሰራው ሁሉ ነገር።
ለቤቱ መጀመሪያ ልጅ ነሽ?
አይደለም፣ አሉ።
እሺ።
ማለት ትምህርት ቤት ሩቅ ነው በዛን ሰዓት።
እሺ።
ሩቅ ስለሆነ እዛ ሆኖ ስለሚማሩት ሁለት፣ አንድ ሴትና አንድ ወንድ፣ ሁለት ደግሞ ቤት አሉ።
Okay። እና አንቺ
ስለዚህ ቤት ውስጥ እኔ ነኝ ማለት ነው በዛን ጊዜ
ያለሽው ማለት ነው።
እና እስከ 5 እስከ 8 ያው ገጠር ውስጥ ነው የተማርኩት። ከዛ በኋላ ደግሞ ወደ ከተማ ተመልሼ ሄድኩ።
ወደ ከተማ።
እህቴ ጋር ማለት ነው። እዛ መጀመሪያ ያደግኩበት ቦታ እና እንደዛ ነው።
የነበርሽበት። በባህሪሽ ተነጫናጭ ነሽ? እስካየሁሽ ድረስ ትነጫነጫለሽ። ለምንድን ነው የምትነጫነጪው?
እና አሁን ነው እንጂ በፊት እንደዛ አይደለም። አሁን ሁሉም ነገር ሲገባኝ የሆነ ሳስብ እናደዳለሁ፣ ቶሎ እናደዳለሁ። እውነት ቶሎ ማለት ነው። ትዕግስት ጨረስኩ ማለት በህይወት ማለት ተምሬሽ ሰርቴሽ የሆነ ነገር ሲታስቢ ይህ ምንድን ነው ትያለሽ። በዛውም ያለ እናት ያለ አባት ስላደግኩ እዚህ ደረጃ በራሴ ነው እና በእግዚአብሔር እንትን ነው እዚህ የደረስኩት።
እንጂ
እና እሱን ሳስብ ምንድን ነው ይሄ ምድር እላለሁ። ቶሎ ነው የምናደደው። አረብ ሀገር ከሄድኩማ በጣም እናደዳለሁ። በፊት እስቃለሁ ምናምን፣ አሁን ራሱ እየተናደድኩ እስቃለሁ።
እሺ፣ አሁን ደግሞ ማለት ነው አሁን ለምሳሌ ያው እየተዝናናን አይደለ? እየሳቅን ወደ እንትኑ በመዝናናት ውስጥ እንትን እንማማራለን። ለምሳሌ አረብ ሀገር ያሉ እህቶችሽ ምንድን ነው የምትመክሪ? ምንድን ነው የምትይ? አሁን ለምሳሌ አንቺ ያው እዚህ ውጣ ውረዶቹን ብዙ አሳልፌያለሁ ብለሻል። አለ እናት አለ አባት ቤተሰብ ማስተዳደር፣ የቤተሰብ ማሳደግ ይሄ የብዙዎቻችን ህይወት ነው። የብዙዎቻችን የኢትዮጵያ ታሪክ በተለይ እህቶቻችን የሚያሳልፉት ነገር ነው።
ይሄ ያለው ነገር ነው። ግን ያልሆነ ደረጃ ላይ ሲታጪ ብዙ ነገር ነው ማለት በዛችሁ በትንሹ እናት አባት አጣሽ ማለት በጣም ከባድ እኮ ነው። እውነት በጣም ማለት ትልቅ ሆነሽ እናት የለኝም ስትይ ይሄ ጥሩ አይደለም። ለምን አንቺ ራሱ እኔ አሁን ራሱ ዛሬ ለሰው እናት ነኝ ምንድን ነው ማለት እንትን ባህልም ማለት እና ግን በዛው ጊዜ እዛው ስታስቢ ያኛውን በጣም ከባድ ነው።
እዛኛው ጋር በጣም ትንሽ ይከብዳል ማለት ነው። እሺ፣ አሁን ለምሳሌ ላይ ካሳለፍሽውም ልምድ ካለፍሽውም አሁን ለምሳሌ ወደ አረብ ሀገር ለመሄድ ለምንድን ነው ያነሳሳሽ?
ያው እኔ ከምንም አይደለም ማለት ሰምቼ ነው እንጂ ወደ አረብ ሀገር እንሄዳለን ከሄድ ቶሎ መለወጥ እንችላለን። ከዛ ሀሳብ ነው የተነሳው ከጓደኞቼ ማለት ነው እንጂ ከሌላ አይደለም።
ከሌላ አይደለም
ማለት በሌላ ሀሳብ አይደለም። ከጓደኞቼ ጋር ሳወራ ነው ይሄን አስቤ ልሂድ ብዬ ያሰብኩት እንጂ ማለት ተማርኩ፣ ጨረስኩ። ስራም ያው የመንግስት ባይሆንም ጀምሬ ነበር NGO እየሰራሁት ነው ትቼ የሄድኩት እዛ አረብ ሀገር።
ያው የብሩ እንትን የዛ ሲወራ ክፍያው ምኑ ምኑ ለምሳሌ እንደተወራ ነው ያገኘሽው እዛ ስትሄጂ?
እዚህ የሚያወሩትና እዛ ሄዳችሁ የምታዩት ሌላ ነው። ማለት እዚህ አሁን በዛን ጊዜ በዶላር ነው። ዶላር ይሄ ነው አሉኝ፣ 150 ነው ያሉኝ። እዛ ሄጄ ግን 100 ነው የሚከፍሉት።
እዚህ እያለሽ 150 አሉሽ?
አሉኝ ከዚህ ሲሄድ። እዛ ሄጄ ግን በወር $100 ነው የሚሰጡኝ።
$100 ነው።
ከዛ በኋላ ጥቼ ሌላ ቤት ቀየርኩ። እዛ ያው ስራዬን ስለወደዱ ጨመሩልኝ። 150 አረጉ፣ 200 አረጉ፣ 200 እያሉ
እያሉ እስከ 300 ተከፈለሽ?
አዎ፣ አንድ ቤት 5 አመት ቁጭ ብያለሁ። ሁለት ጊዜ ሄጄ ተመልሼ።
እስቲ እዛ ያሳለፍሽው ለምሳሌ አንዳንድ ነገሮች የሚያስቁኝ አለ። ከዚህ ሲሄዱ አንቺ ያው ቢያንስ አዲስ አበባንም ሳትረግጪ ነው ወደ እዛ የሄድሽው።
አውቃለሁ። አይ ዘመድ ጋር እመጣለሁ ያኔ አልተቀመጥኩም እዚህ እንጂ አውቃለሁ።
አሁን ለምሳሌ እኔ ወደ አዲስ አበባ ሲመጣ ባኞ ቤት አላቅም ነበር። አንቺስ?
ባኞ ኧረ እንደዛማ አናውቅም እንጂ ሁሉንም ነገር እንደዛ አዲስ አበባ ማወቅ እና የሆነ እቃውን ስሙን የሆነ ነገር ማወቅ ሌላ እኮ ነው።
አዎ፣ እኔ አሁን ለምሳሌ ያው ተመልካቾቼ ምን እንዳሉ ልንገራችሁ፣ ሳቅ በሉ በመሀል። አያቴ ቤት ጉለሌ ነው እና ብዙ ጊዜ ያው መጣና ውሃ ጠፋ። ውሃ ስጠፋ ከታንከር የሚቀዳ እኔ አላቅልሽም። ከዛም ከታንከሩ የሚቀዳው እጂና ከባኞ ቤት ውሃ ይዘሽልኝ ነይ አለችኝ። ልክ በባኞ ቤት ውሃ ይዤላት ልመጣ ስል የቤት ቁጥር ነበር የምነገረው። ማለት ወጥተሽ ስታመጪ የባኞ ወጥቼ የባኞ ቤት ሄድ ነው እያልኩ ማለት ነው ሰዎች። እና ከዛም ተመልሼ ሄጄ የቤቱን ቁጥር ንገሪኝ፣ የባኞውን ቤት የቤቱን ቁጥር አልኳት። አያቴ መጨረሻ ነው የተናደደችብኝ። አንደኛ ውሃ ይዘሽልኝ ነይ ብላ ባኞ ቤት ብላኛለች። እኔ ከባኞ ቤት ውጭ ወጥቼ ባኞ እንትኑን አላውቀውም፣ ቦታውን አላውቀውም። ከዛም ከባኞ ቤት ቁጥሩን ንገሪኝ አልኳት። ተመልሼ ስላት ተናዳብኝ። ከዛ ቆም አለችና ባኞ ቤት ልክ ወደ መኝታ ስትገቢ ስትታጠፊ ያለው ሽንት ቤት አለች። ከዛ ውስጥ ታንከር አለ፣ ከታንከሩ የሚገባ ከዛ ውስጥ ቀድተሽ ነይልኝ አለች።
እዚህ ከተማ ውስጥ ብትሆኝ እንኳን እዛ ሄደሽ እሱ ፈተና።
እሺ፣ አሁን ለምሳሌ አንቺ ምንድን ነው
የከተማ ሰው ብትሆኝ በጣም ከባድ ነው እዛ ስትሄጂ።
ምን ገጠመሽ እስኪ ተሞክሮ?
ያው ብዙ መጀመሪያ ላይ ብዙ ገጠመኝ አለ፣ ምንም ጥያቄ የለም።
እሺ፣ ምስኪነሽ እስኪ ማለት ምን የገጠመሽ እና በጣም የሚያስቅሽ ወይም ደግሞ የሚያናድድሽ?
አዎ፣ ሄጄ ማለት ነው ያው ምግብ ያለ ሩዝ አልበላም፣ ሰላጣ ያለው ይበላለሁ። በቃ እነዚህ ነው እንጂ ሌላ ነገር ብዙ ብዙ ምግብ አለ፣ ግን አልበላም።
ለምንድን ነው የማትበይው?
ምንድን ነው እላለሁ። ስጋ ደግሞ አልቀርብም። ለምን እዚህ ውሻ የውሻ ስጋ ምናምን ይላሉ። ከዛ በፊት እዚህ ሲያወሩ ነው እንጂ። ስለዚህ አሁን ስጋ ሳየው የውሻ ነው የሚመስለኝ።
ስለዚህ አትበይም።
እኔ ጽዳት ነኝ፣ ጽዳት ነው የምሰራው። አንድ ህንዲ ደግሞ ምግብ ነው ምን እንደሰራች አላውቅም፣ ግን ከሰራች በኋላ ስለማየው አልበላም።
ምግብ
ከዛም በኋላ የሆነ 3 ወር ሆኛለሁ። አሁን በዛን ሰዓት እስከዛ ሴትዮ አታውቅም እበላለሁ አልበላም። ያቺ ሰራተኛ ናት። ከዛ በኋላ የመጣችና ለምን ይሄን ብቻ ትበያለሽ ሩዝ ብቻ ትለኛለች። እኔ ምንም አላውቅም እንደዚህ ላለው ብይ ትለኛለች። እንደዚህ ብቻ ነው የሚለው አልፈልግም ማለት ነው። እና ለምንድን ነው እሷ ደግሞ ጭራሽ አታውቅም እንግሊዘኛ ምንም ነገር ብላት ብላት ለእኔም እንትን አልሰማችም፣ እሷም ለእኔ በቃ አልተግባባንም። ከዛ በኋላ መጨረሻ ብይ ብላኝ ይሄ ግማሽ ዶሮ እኮ ነው እንደ ጥብስ ነገር የሚያደርገው እሱን ሩዝ ላይ አድርጋ ብይ ይሄ ኡ ኡ ኡ አለች። ብይ ይሄ ኡ ኡ በአረብኛ ማለት ነው። አሁን አስቤ ኡ ኡ ማለት ያው ዶሮ እንደሆነ አውቄ
እሺ አኩኩሉ አለችልሽ በምልክት። እሺ።
ስለዚህ በቃ ይሄ የስጋ ዶሮ ነው እንደ ብዬ በቃ በትንሹ ማብላት ጀመርኩ እንጂ አልበላም ነበረ እስከ 3 ወር ግን ስማ ምንም ነገር
ወፈርሽ ከሳሽ? ወፈርሽ ከሳሽ?
እኔ በዛን ጊዜ ኧረ ቀጭን ሆንኩ።
እንደዚህ ካልበላሽ
እና እንደዛ ነው።
እሺ አገር ቤት ከገባሽ በኋላስ ደግሞ ምን አይነት ህይወት ምንድን ነው? እንዴት እንደጠበቅሽው ነው ያገኘሽው ወይስ ምንድን ነው አስቸጋሪ ምንድን ነው?
አሁን በጣም ከባድ ነው። ምንም ደስ አይልም። ግን እኖራለሁ ብለሽ ካሰብሽ ገብቼ እኖራለሁ በቃ ከእንግዲህ በኋላ ካልሽ ችግር የለም። በቃ በደንብ ካሰብሽ ማለት ነው። ግን አይቼ ምናምን የሚሉት ልጆች እነዚህ አይቀመጡም። በቃ ማወቅ አለባቸው። ገብቼ እቀመጣለሁ ችግርም ቢኖር ባይመቻቸውም የሆነ በቃ እንደዛ አስባችሁ እቀመጣለሁ። የትኛውም አየር ላይ ህይወት ውስጥ በቃ እኖራለሁ ካላችሁ ትችላላችሁ። ግን እሄዳለሁ እቀመጣለሁ ካላችሁ አይቻልም።
አይቻልም። ያው እዛው መመለሱ ነው የሚቀረው። አንቺ አሁን ለመመለስ ነው ወስነሽ?
እኔ ወስኜ ነው የገባሁት።
እና ወደ ሀገርሽ ዋሊያ ልትሆኝልን ነው። በቃ ስለዚህ ውድ ተመልካቾቼ አበረታቷት። እሺ፣ like YouTuber ናት። ቢያንስ ከሰራን YouTube ሰው ከተመለከተ ጥሩ ከሰራችሁ እዛ 150 የምታገኙትን ሀገራችሁ ውስጥ ቁጭ ብላችሁ ሰርታችሁ 150 ሊገኝ ይችላል። ያው YouTube ግን በጣም ብዙ ውጣ ውረዶች አሉ፣ ድካም አሉ፣ ብዙ ነገሮች አሉ። ግን ጠንክረው ለሰራ ሰው እግዚአብሔር ይመስገን ጥሩ ለኢትዮጵያም ይሁን ለሌላ ምድርም ጥሩ ገቢ የሚሆን ነው። ግን ተመልካች ያስፈልጋል፣ share ያስፈልጋል፣ like ያስፈልጋል። ብዙ ውጣ ውረዶችን ጥሩ ጥሩ ስራዎችን መስራት። አሁን አንቺ ለምሳሌ ጥሩ ጥሩ ስራ የውጭ ያሉ ሰዎች የሚመለከቱት የአካባቢያቸውን ማየት ይፈልጋሉ፣ ገባ መስማት ይፈልጋሉ። እረኞችም እንዴት እንደሆኑ ወንዙ፣ ተራራው፣ ሸንተረሩ ማየት ስለሚፈልጉ እናንተ ደግሞ ወጣት ስለሆናችሁ ወጣችሁ የመቅረጽ የማሳየት አቅም ስላላችሁ ስሩ፣ ሀገራችሁ ላይ ጠንክሩ፣ በርቱ ነው ብሎ ውጭም ያላችሁ ልጆች ግቡና ሀገራችሁ ላይ ስሩ፣ ጠንክሩ እላችኋለሁ። ውዶቼ ምርጦቼ፣ ባለትዳር ነሽ አይደለሽ?
ይህ ጥያቄ ለሌላ ጊዜ ይሁንልኝ ብያለሁ።
ይለፈኝ።
አይ ይለፍ።
አላፈቀርኩም ገና ነኝ አለች።
አዲ እኔ አልኩ።
ተይ።
ለማንኛውም ይሄ ጥያቄ መልሱ ለሌላ ጊዜ።
ለሌላ ጊዜ ሰርጉም በቅርብ ስለሆነ ብዙም ለዛ ነው። እሺ በቃ ያው እኔ ላወጣጣ ነበረ ምስጢር ቀድሜ ምስጢር አላወጣም አለችን። ስለዚህ ውዶቻችን እወዳችኋለን፣ እናከብራችኋለን። ኤባፍዬን መጥተሽም ስለጎበኘሽ ስላየሽልን እናመሰግናለን። ተባረኪ የኔ ምርጥ የኔ መልካም thank you እንልሻለን። የምትዩ ካለ ማስተላለፍ የምትፈልጊ ለኤባፍ ቤተሰቦች ኤባፍዬ መጥቶ ለሚጎበኙ እንተም ስለምትሉ እንትን በል እስኪ።
ያው እኔ ሁሌም የሚለው ያው መተጋገዝ ለእኔ ትልቅ ነገር ነው። በቃ እንደዛ
መተጋገዝ ስትይ በብር ነው በምን?
አይ በብር ብቻ አይደለም።
እስኪ አብራሪ።
ሰው እንደዛ ስትይ ሰው በብር ብቻ ይመስላል፣ ግን በሀሳብ በጉልበት በየትኛውም በቃ ሰውን ሰው እንትን ካለ ካገዛ በጣም ጥሩ ነው እላለሁ። በሀሳብም ማለት ነው። በብር ካልቻላችሁ በሀሳብ፣ በሀሳብ ካልቻላችሁ ደግሞ በጉልበት እና ይሄን ነው የምለው።
አዎ መረዳዳት የሚባለው የግድ በብር ብቻ አይደለም።
ሰው ያለውን እውቀቱን share ካደረገ፣ ሰው መጥቶ ሰውን ከጠየቀ፣ እኔ ብዙ ጊዜ በተለይ የባፍን መጥቶ የሚጎበኙ ሰዎች እንዲሳቀቁ አልፈልግም። ምን ይዤ እሄዳለሁ፣ ምን በእጄ ላይ ምንም የለም የምትሉ ሰዎች መታችሁ የባፍዬን አይታችሁ ስማችሁ ስትሄዱ ራሱ ለእናንተ በረከት ነው። አትሳቀቁ፣ ምንም አትበሉ። መጫወት መጠያየቁ ራሱ እኛ አይነት ልጆች እናቶች የሚጠይቁ ሰዎች እኛ ሁል ጊዜ happy ደስ ይለናል። አትጨናነቁ፣ ምንም ሳትጨናነቁ መረዳዳት ሲባል በእውቀት ይቻላል፣ በሀሳብ ይቻላል፣ በጉልበት ይቻላል።
በጉልበት ይቻላል፣ ገንዘብ ያለው ደግሞ በገንዘብ።
በፈለጋችሁ። አሁን የባፍን እናት ያው እንዲህ አጥንት ብቻ የሆነችዋ መጥቶ እንዲህ ቡና አፍልቶ ማጠጣትም ራሱ ማገዝ ነው አይደል? በቃ ስለዚህ ይሄንን ነው የምንላችሁ። በእውቀታችሁ ደግሞ ተጋገሱ። ለምሳሌ አቦጉዳ ሚዲያ በጣም ይመቸኛል። በ YouTube ደረጃ ስትጠይቁ በጣም ሰውን ይረዳል። በጣም ሰውን ያግዛል።
ጥሩ ሚዲያ ነው።
አዎ፣ ጥሩ ሚዲያ ነው እሱ ነገር። እንደዛ አይነት ሰዎች፣ ጥሩ ሀሳቦች የምትላላችሁ ሰዎች አፍልቁ። የምታውቁትን ነገር በሀሳብ share ተደራረጉ። ሌላ ሰው account እንኳን እንዴት ከፍቶ YouTube መክፈት እንደማይችል እንትን ይላል። YouTube ክፈቱ። በተለይ አረብ ሀገር ያላችሁ እህቶቼ፣ በማዳም ቤት ያላችሁ እየተጣበባችሁ YouTube ኣችሁን ስሩ። ሰዓታችሁን እዛ ሞልታችሁ ስትመጡ እዚህ ይቀላችኋል። እዚህ ኢትዮጵያ እሰራለሁ የምትሉት ኢንተርኔት፣ ማብራት፣ ብዙ ነገሮች ያስቸግራሉ። እዛ ሰዓታችሁን ሞልታችሁ ከመጣችሁ እዚህ ቪዲዮ ሰርታችሁ upload አድርጋችሁ መልቀቅ ይቻላል እና እዛ ግን በ earphone ኣችሁ እቃችሁን እያጠባችሁ፣ ቤታችሁን እየወለወላችሁ አዎ፣ እየሰራችሁ
ያለውን ነገር ማለት ነው። ፈተናውም ይሁን ደስታም ይሁን ስራ፣ የትኛውም ስራ ይሁን እንዴት እንደሚሰሩ፣ ምን ፈተና እንዳለ ሰው ሀገር ውስጥ በቃ ያለውን ነገር ማለት ነው።
እና እግዚአብሔር አምላክ አገራችን ኢትዮጵያ እግዚአብሔር ይባርካት፣ በልጽጋ ብዙ ነገር ሆና እኛም አይተን ወደ ሰው ሀገር ከምንሰደድ ወደ ሀገራችን ሰው እንዲሰደድ ጸሎት አድርጉ። አረብ ሀገር ያላችሁ እህቶቼ፣ ወንድሞቼ፣ በእስር ቤት የምትሰቃዩ ሁሉ ፍትህ ለእናንተ ሁሌ እንላለን፣ እንናገራለን። የምትሰሙ ሰዎች ሁሉም ፍትህ ለአረብ ሀገር ላሉ ወንድሞቼ፣ እህቶቼ፣ ህፃናት፣ አባቶች እዛ ውስጥ የሚማቀቁት ለእነሱ ፍትህ፣ ወደ ሀገራችሁ ገብቶ የሀገራቸውን ሳር የሀገራቸውን ብዙ ነገሮች አድርጎ መኖር ይቻላል። ኑሮ ይቻላል። ኖራለሁ ካልኩ ከዛ እስር ቤት ይልቅ ሀገራችን ላይ ገብታችሁ የፈለጋችሁ በሰው ሀገር ከመሞት የሰው ሀገር ላይ መሞት የተሻለ ነው። የምትሰሙ የሚዲያ አካላቶች፣ የተለያዩ ነገሮች ሁሉ አሁላችሁ ፍትህ ለሳውዲ አረቢያ ለሚሰቃዩ እስር ቤቶች ድምፅ ሁኑ እንላችኋለን። እወዳችኋለሁ፣ አከብራችኋለሁ። ውዶች ቤተሰቦቼ ውድድ ነው ማድረጋችሁ። Like፣ share አድርጉ። የእሷን link ደግሞ ከ link በታች አረግላችኋለሁ። በኦሮምኛ ነው የምትሰራ፣ ገብታችሁ አበረታቱ፣ subscribe አድርጓት። አስተያየት ከሰጣችሁት በአማርኛም ትሰራለች። በሁለቱም እንድትሰራ ማድረግ ይቻላል እና እኛ ኢትዮጵያኖች መረዳዳት፣ መተጋገዝ እናቅበታለን፣ እንችልበታለን። ባህላችን፣ አዎ፣ እንደ ባህላችን ነው። እኛ በተለይ የኢባፍ ቤተሰቦች በጣም መልካሞች ናቸው። በብሔር አያምኑም፣ በቀለም አያምኑም። ሰው በመሆንሽ ብቻ ነው የሚያምኑት። የአዳም ልጅ መሆናችሁ ብቻ ነው የሚያምኑት እዚህ ቤት ውስጥ የሚመጡት። ስለዚህ የአዳም ልጆች ሁሉ በዓለም ላይ ያላችሁ በሙሉ እርስ በራሳችን እንተጋገዝ፣ እናበረታታት፣ እሷንም እናበረታታት፣ እኔንም like share እያደረጋችሁ አበረታቱኝ። ስለዚህ እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። Bye bye።